Epoxy ዋ ንግስት።
ይሄ ሰው መክሮሽ ምናምን ትዳር ላይ ጨዋ ሴት ሁኚ፣ ስብር ያለች ሁኚ።
ከስራ ጋር ልጅ እንዴት?
20 ዓመት 30 ዓመት የኖረውን ባህሪ እንዴት አድርገሽ ነው የምትቀይሪው?
ይሄ generation ገብቶ ግራ የሚገባው ነገር አለ ብዙ ነገር።
በተለይ ወንዶች የመጀመሪያ ሰሞን ያው የምርጫ ቅስቀሳ ብዙ ነው የሚባለው።
ይሄ ጥለሽው የማትሄጂበት ተቋም መሆኑ ነው ልዩነቱ።
Like በቃ በር ጓ አድርጎ ምናምን ሲወጣ እንዴት አድርጋ ነው ያንን ነገር የምታልፈው?
አለመስማማትም part of it ነው ብዬ ነው የማስበው።
እሱ ያሳደገው ማህበረሰብ ሌላ፣ እኔን ያሳደገው ማህበረሰብ ሌላ። ያለምንም ቅድመ ሁኔታ የእውነት የሚወዱሽ ልጆች ብቻ። መጥፎ ባህሪ የለም አይደለም፣ ሁሉም ትዳር ላይ አለ። ገጭ ገንቦ ምናምን በጣም እንጣላለን። በጣም enjoy አድርጌው ነው የምሰራው። Like እንደ ስራ አይደለም ማየው። ሲከፋኝም ደስ ሲለኝም ሲደብረኝም ከሰው ጋር ስጣላ ምናምን ወደ ስራ ነው የምሄደው። እሱ ሲያመጣ እኔ ሳበላሽ፣ ሲያመጣ እኔ ሳበላሽ።
ሴት ደግሞ አንቺ ነሽ role model ዋ።
በጣም ዋጋ አስከፍሎኛል። Allergic ሆኖብኝ ፊቴ ሰውነቴ እንዳለ ተበላሽቶ ነበር። ኩል ስቀባ ካየ እስራስ ሁላ ኩል ነው። ግን ያንን ነገር እንዴት solve አድርገሽ ታልፊዋለሽ? የአንቺ ጥንካሬና ብርታት ይወስነዋል። ቢኒን ባጣው በጣም ብዙ ነገር አጣ ነበረ። ግን comment ኡ ደስ አለኝ፣ የሰው ጀግኒት በርቺ ምናምን የሚለው ነገር ደስ አለኝ።
ማን ይስማኝ ማን ያስቁመኝ?
ያዘኝ።
ሰላም ሰላም፣ እንዴት ናችሁ? እኔ ሶሊያና ማይክል ስሆን ዛሬ እናትነት በሚለው ፕሮግራማችን ውዷን ወይዘሮ ሱመያን የ epoxy ዋ ንግስት ይሏታል ሰዎች፣ የሶስት ልጆች እናትና ባለትዳር ሴት ናት። ካላት ልምድ እንድታካፍለን ነው የጠራንሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዴት ነሽ?
አለሁልሽ ሶልዬ፣ አክብረሽ ስለጠራሽኝ በጣም አመሰግናለሁ።
እንዴት ናት ሱመያዬ እናት ስትሆን፣ ሚስት ስትሆን? በጣም ተጫዋች፣ በጣም ደስ የምትይ charming የሆንሽ ሰው ነሽ በአካል። ግን እናት ደግሞ የሚለውን version ነው የምጠይቅሽ።
አዎ፣ ያው እናትነትም እንደዚህ በጣም ተጫዋች ነኝ። ከልጆቼ ጋር በጣም ነው የምንጫወተው፣ በጣም ነው የምንግባባው፣ በደንብ ነው የምናወራው። በደንብ የአሰልቺ ወሬያቸውንም ጭምር ነው ማዳመጠው ግድ ነው።
ታዳምጪ።
አዎ፣ በጣም ነው በቃ just free ሆነን ነው ቤት ውስጥ የምንጫወተው። ውይ በጣም ደስ ይላል። ደስ የሚል ነገር አለው። ከባድም ነው። ብዙ ኃላፊነት አለብሽ፣ ብዙ ነገር ተጨማሪ ግን ያው በጣም ደስ የሚል ነገር ነው።
ትዳር ውስጥ ሌላ ሰው ብሎሽ አንቺ ስትገቢ ያየሽው ነገር ወይም ሰው ይሄንን part አልነገረኝም እንዲህ አልጠበቅኩትም ያልሽው ነገር ምንድን ነው?
ብዙ ነገር ምትኖሪ ልክ እንደ እንትን ነው እኮ፣ እንደ ባህሪሽ እና እንደ ባህሪው ነው። እኔ ቤት የሚሰራው ነገር ሌላ ቦታ ይሰራል፣ ሌላ ሰው ጋር የሚሰራው ነገር ደግሞ እኔ ጋር ይሰራል። በቃ ልክ በራስሽ ነው የምትሄጂው፣ እንዳጀማመርሽ ነው፣ እንዳሳየሽው ነው የሚቀጥለው እንጂ ይሄ ሰው መክሮሽ ምናምን ትዳር ላይ ይሄ በቃ አላ ጨዋ ሴት ሁኚ፣ ይሄ በቃ እንዴት ነው ስብር ያለች ሁኚ፣ ባልሽ ሲመጣ ቆንጆ ሆነሽ ጠብቂው፣ ባልሽ ሲመጣ እንደዚህ አድርጊለት፣ ለሱ እንዲህ ሁኚለት ምናምን ምናምን።
ስብር ያለችው
ማንም ሰው ጥሩ ነገር አይጠላም፣ ግን ደግሞ ሁሌ life እንደዛ አይቀጥልም። ብዙ ጊዜ ያለው እና ይሄ ባህሪውን ቀይረዋለው የሚባለው ነገር
አትቀይሪም፣ ትቀበያለሽ።
ጭራሽ የሚቀየር ነገር የለም። 20 ዓመት 30 ዓመት የኖረውን ባህሪ እንዴት አድርገሽ ነው የምትቀይሪው?
ለእናቱ አልተቀየረ ለአንቺ አይቀየርም።
በጭራሽ አይቀየርም።
Definitely.
ስለዚህ ምንም ለመቀየር ምንም ከማድረግ ይልቅ ያንን ነገር accept አድርጎ መቀበል እንደዛ ነው። አሁን ብዙ ጊዜ በቃ የሆነ ሰውም ሲያወራ ሰማለሁ። በጣም ብዙ አስቸጋሪ ባህሪ ያለው እንደዚህ ነው እሱ ምናምን ምናምን ብለው ትዳር ላይ እንትን ሲሉ ሴት አይደለሽ ጠንክረሽ በርትተሽ መቀየር ትችያለሽ ምናምን ሲባል ሰማለሁ።
አንቺ ነሽ ወደ ነጭ ሆስፒታል እንትን የምትቀየር።
ጭራሽ የሚቀየር ነገር የለም፣ አይሆንም። እንደውም በጣም ይሄ ትግሉና ረብሻው በጣም ይበዛል።
አለመስማማቱ more ይሰፋል።
ምናልባት የሆነ ሰዓት ላይ ያኛው መጥፎ ባህሪው like ድመት እንዴት ነው ጥፍሯን ደብቃ ልክ ስትናደድ የምታወጣው፣ like እንደዛ ነው የሚሆነው። የሆነ ሰዓት ላይ ይወጣል። ምክንያቱም አብሮት የኖረ nature የሆነ ተፈጥሮ ስለሆነ።
አሁን ለሚያገቡ ሰዎች እንደ ምክር ከ10 ዓመት በላይ የትዳር experience አለሽ። 12 ዓመት እኮ 10 plus 2 ነው። ስለዛ እንደ ቀልድ እኮ ምን ትመክሪያለሽ?
ቀልድ አይደለም።
አሁን ሰው አሁን ይሄ generation ገብቶ ግራ የሚገባው ነገር አለ ብዙ ነገር የሚመስለንና የምናየው ነገር። አንቺ በግልሽ ምን ሰው ጠብቆ ቢገባ ብለሽ ታስቢያለሽ?
በመጀመሪያ ደረጃ አግቡ፣ አግቡ፣ ተግባቡና አግቡ። ግን ያው እንዳልኩሽ በቃ like እንደ ባህሪው ነው የምትኖሪው፣ እንደ ቤትሽ ነው የምትኖሪው፣ እንደ ራስሽ ነው የምትኖሪው።
እንደ ራስሽ።
እና like መጀመሪያም ያላቸውን ባህሪ ከዛ እዛም ውስጥም ገብተው የማይቀየር ባህሪ፣ አንድ አይነት ባህሪ ይዘው ቢገቡ ብዬ አስባለሁ። የመጀመሪያ ሰሞን በጣም ፍቅር ሆኖ ምናምን በኋላ ላይ ያ ነገር ላይመጣ ይችላል። ለምን ያልቃል። በተለይ ወንዶች የመጀመሪያ ሰሞን ያው የምርጫ ቅስቀሳ ብዙ ነው የሚባለው።
Of course የምርጫ ቅስቀሳ።
በቃ በደንብ ብዙ ነገር ይባላል። እንደዚህ ነው፣ እኔ እንዲሆንልሻለሁ፣ እንዲያደርግልሻለሁ ምናምን፣ የኔ ውድ የኔ ማር ምናምን ይዟት ይወጣል። መዝናናት አለ ምናምን ብዙ ነገር አለ። ከዛ በኋላ ግን ሲጋቡ ልጅ ሲወልዱ ምናምን ያ ነገር እየቀነሰ ይመጣል። So ሚስት በጣም በቃ አይፈልገኝም አይወደኝም ምናምን ብላ ታስባለች። አንደኛ እሷን መረዳት አለባት፣ ሁለተኛ እሱም ደግሞ ያንን ነገር መተው የለበትም።
አዎ፣ መቀጠል አለበት።
መቀጠል አለበት። በቃ የሁለቱ relationship በደንብ።
እናትነት እንዴት ነው ለአንቺ? በጣም ዋጋ ከፈልኩበት የምትይው አጋጣሚ ምንድን ነው?
ውይ፣ ዋጋ ከፈልኩበት የምለው እኔ አልሐምዱሊላህ ብዙ ነገር አሁን like ምጥ ላይም ቢሆን በጣም ቀሎኝ ነው። እርግዝናም ብዙ አልከበደኝም። ያው የመጀመሪያው 3 ወር አለ ትንሽ፣ ከዛ በኋላ ግን normal ነው። ስወልድም ብዙ የአንድ ቀን፣ አንድ ቀንም አይደለም፣ 1 ሰዓት 2 ሰዓት ምጥ ነው። ሶስቱንም ስወልድ ያንን ሲያድጉም ደግሞ አራስ ቤትም ምንም እኔ አልሐምዱሊላህ ነገራቶች ቀለውልኛል።
ያው ቤተሰብ
ብዙ ቤተሰብም family ም ስላለ አብሮኝ ብዙ አልተቸገርኩም። ግን በጣም ልጆቼን deep ከራሴ ጋር አድርጌ ነው ማሳደጋቸው። Maybe በአሁን ሶስተኛዋን ስወልድ ነው እንጂ ቶሎ ከቤት የወጣሁት፣ እነሱም 2 ዓመት ምናምን ከቤት አልወጣም።
አይከብድም?
ይከብዳል፣ ግን በቃ ይሆናላ ድረስ መለስ ብል ነው እንጂ ሙሉ ለሙሉ ጥያቸው አልወጣም።
እንዴት ነው ግን ልጅን ስታሳድጊ አሁን ቤት ውስጥ ቁጭ ብለሽ አይከብድም? በጣም I think ለእኔ challenge የሆነው እሱ ነው እና
አዎ፣ በጣም ካለመድሽው በጣም ከባድ ነው። ግን ምንድነው እኔ በራሴ ብዬ የማስበው በቃ ልጆቼ ባህሪያቸውን ትንሽ አመት ነው የምትገሪያቸው እና ያንን ባህሪ እና ይሄ የቤተሰብ ፍቅር ከአንቺ ጋር ያላቸው relationship በደንብ እንዲመጣ ባልወጣ ብዬ አስባለሁ ለእኔ።
ለመስራት እነሱ ላይ።
አዎ፣ ማለትም በቃ ልጆቼ አንደኛ ቋንቋም የሚለምዱት ምናምን እና ሁሌ ቲቪ የሚያዩ ከሆነ ምናምን የሚያወራቸው ሰው ከሌለ ማታወሪያቸው ከሆነ አፍም አይፈቱም። 5 ዓመት ድረስ ምናምን ሊቆዩ ይችላሉ አፍ ሳይፈቱ። So በቃ ቲቪ ላይም እንዳያፈጡ ምናምን በደንብ አብሬያቸው ሆኜ ነው። እና ይሄ የመጀመሪያ ልጅ ጉጉት አለ አይደለም፣ በቃ ከአጠገቧቸው አልለይም ነበረ። አመት ከ6 ወር ነው ሁለቱ ልጆቼ ልዩነታቸው ወንዶቹ። ስለዚህ ልጅነትም እኔም ልጅ ስለነበርኩኝ በቃ ምንም ፋታ አልሰጣቸውም ነበር። እንደውም ቀድመሽ መጀመሪያ አንቺ ነሽ ማደግ ያለብሽ ይሉኝ ነበረ።
በደንብ ከመሆንሽ ብዛት።
በደንብ አብሬያቸው ሆኜ በቃ ልክ እንደነሱ ቃቃ ስጫወት ከነሱ ጋር አብሬያቸው ምናምን ማምሸትም ካለብኝ አብሬያቸው። አሁንም ይብን እንደዛ ነው። Game አብረን የምንጫወተው ምናምን እና በጣም አብሬያቸው ነው የማሳልፈው። እና እኔ ደስ በጣም enjoy ስለሚያደርገኝ፣ ለራሴ ስለሚያዝናናኝ፣ አይምሮዬም ነፃ ስለሚሆንልኝ ነው እንደዛ የማደርገው። እና እኔ ደስ ነው የሚለኝ ከእነሱ ጋር የማሳልፈው ጊዜ።
ከእናትነት በጣም አገኘሁት ብለሽ የምታስቢው ደስታ ለምሳሌ እንዴት ልበልሽ፣ በቃ አሁን እነሱ ባይኖሩ ኖሮ ብለሽ ታስቢ የሚሰማሽ ስሜት አለ አይደል? ምንድን ነው ያገኘሁት ብለሽ የምታስቢው?
አዎ፣ ከልጆቼ ከምንም በላይ ልጆቼ እነሱ የኔ በመሆናቸው በቃ የኔ ናቸው።
እሱማ
የእውነት ነው የሚወዱኝ። በቃ የእውነት ማለትም ያለምንም ቅድመ ሁኔታ የእውነት የሚወዱሽ ልጆችሽ ብቻ ናቸው። ከማንም በላይ እንደ ልጅ መተሻቸው ራሱ ተቆጥተሻቸው ወደ አንቺ ነው የሚመጡት። አስከፍተሻቸውም አንቺ ጥፋተኛ ሆነሽ ራሱ ወደ አንቺ ነው የሚመጡት። እና የእውነት ትክክለኛ ፍቅር፣ በቃ ትክክለኛ ፍቅር ያየሁት ልጆቼ ላይ ነው። እና በቃ በጣም ደስ የሚል ስሜት አለው። በጣም ነው ደስ የሚለኝ።
ከስራ ጋር ልጅ እንዴት ነው?
ስራና ልጅ ትንሽ ከባድ ነው፣ ግን ያው አልሐምዱሊላህ ቢኒ ስላለ በጣም ያግዘኛል፣ support ያደርገኛል። ቤተሰቦቼም እንደዛ ናቸው። እናቴም የቢኒም እናት የባለቤቴ እናት like ሁላችንም ቁጭ ከምንል አንቺ ወጥተሽ ስሪ፣ ልጆቹን እኛ እንጠብቃለን። አሁንም ወልጄ ወልጄ በሰጣችሁ ደስ ነው የሚላቸው እነሱ።
አይ ሳስበው ትወልጃለሽ እንደውም።
Of course እንወልዳለን።
እንደዚህ ቀላል ነው ብለሽ በኋላ ትወልጃ አትችይም።
እንደውም እንደ መቅለሉ እንደውም 7 ዓመት ቆየሁ። ሁለቱን ከወለድኩ በኋላ 7 ዓመት።
ስራ ምናምን።
አዎ፣ ስራ ስቲ ምናምን በቃ።
ጊዜውም ዝም ብሎ ነው actually አንድ ዓመት ራሱ የሚሄደው።
ምንም ስታስቢው ወዴት እንደሚሄድ እንጃ ብቻ በቃ ሄዶ ነው የምታገኘው።
አይ ነው፣
7 ዓመት ቆይቼ ነው ወለድኳት። ግን ያው የሚያግዘኝ ሰው ስላለ ምናምን ብዙ አልከበደኝም። እኔ እንደውም እሷን 45 ቀን ላይ ነው ጥያት የወጣሁት።
ለ epoxy?
አዎ፣ ለ epoxy። ግን ውጪ ውጥት ሳይሆን ግቢ ውስጥ ነው መስራት የጀመርኩት። የመጀመሪያ ስራዎቼ order ምናምን መቀበል የጀመርኩት ግቢ ውስጥ ነው፣ በረንዳ ላይ። ከዛ በኋላ ነው 3 ወር ሲሞላት ሌላ ሱቅ እንትን ወርክሾፕ ተከራየሁ።
ስራ እንዴት ነው እስቲ?
ስራ በጣም ደስ ይላል።
Epoxy እንዴት ነው?
ስራ በጣም ደስ ይላል። ደስ የሚል ወድጄው የምሰራው ስራ ስለሆነ፣ በጣም ወድጄው አክብሬው የምሰራ ስራ ስለሆነ እኔ በጣም enjoy አድርጌው ነው የምሰራው። Like እንደ ስራ አይደለም ማየው። ሲከፋኝም ደስ ሲለኝም ሲደብረኝም ከሰው ጋር ስጣላ ምናምን ወደ ስራ ነው የምሄደው። የሆነ artistic የሆነ ነገር ስለሆነ በጣም ደስ ብሎኝ enjoy አድርጌ ነው የምሰራው።
ከዚህ በፊት እንደዚህ አይነት interest ነበረሽ?
የ art ስራ እወዳለሁ ከልጅነቴም ጀምሮ።
እንዴት ግን ልትጀምሪ ቻልሽ? እንዴት እንደ idea መጣልሽ?
YouTube ላይ አየህ፣ ከዛ ቤት ውስጥ መለማመድ ጀመርኩኝ። ረጅም ጊዜ ተለማመድኩኝ። ወደ 3 ዓመት ምናምን ከዛ በላይ።
Measurement ኡን ምናምን ለማወቅ?
አዎ፣ አንደኛ material ኡ እዚህ አልነበረም። ቢኒ ነበር ከህንድና ከሌሎች ሀገራት ላይ የሚያመጣልኝ። እሱ ሲያመጣ እኔ ሳበላሽ፣ እሱ ሲያመጣ እኔ ለምን አንደኛ የሚያስተምር አልነበረም በሰዓቱ፣ ምንም information ኑ idea ው ያለው ሰው አልነበረም እና በቃ ምንም አልነበረም። ከዛ በኋላ ነው በቃ እየተለመደ የመጣው። ያን ሰዓት ግን ብዙ ዋጋ አስከፍሎኛል።
የመጀመሪያ መሆኑ ሁልጊዜ ነው።
አዎ፣ በጣም ዋጋ አስከፍሎኛል። Allergic ሆኖብኝ ፊቴ ሰውነቴ እንዳለ ተበላሽቶ ነው። ፀሐይ ላይ በምሰራበት ሰዓት በቃ ፊቴ ሁላ በቃ ይሄ ጥላሸት ነበር ይመስለው እንደዚህ።
ዋጋ ከፍለንበታል ነው።
በጣም በጣም።
ከዛ ሰው ጋር የነበረው feedback እንዴት ነበር?
Post እንዳደረግኩት በጣም ብዙ ሰው ወደደው። አዲስ ነገር ስለነበረ ያኔ ደግሞ ቲክቶክ ብዙ እንደዚህ እንትን አልተባለም።
አሁን ሁሉም ሰው ይሰራዋል።
አሁን አዎ፣ በፊት ግን ብዙ እንደዚህ አልነበረም። ይሄ ለስራ ሳይሆን ሰው ብዙ ጊዜ የሚጠቀምበት like በቃ ማስታወቂያ ይሰራሉ ወይ ደግሞ ቀልድ ጨዋታዎች ምናምን ነበረ እንጂ እንደዚህ የስራ ብዙ አልነበረም። እና በቃ like መጀመሪያ post እንዳደረግኩት እንደውም ስንት ነው ወደ 10,000 ነው ምናምን ታየ እና በጣም ብዙ ነው ለእኔ።
አዎ እንዴ፣ 10,000 view በጣም
በጣም ብዙ ነው። ከዛ ደግሞ ወዲያው ቶሎ follower አገኘሁኝ። ከዛ ልክ ስለ ቲክቶክ ሳቅ ብዙ ስሰማ ምናምን ለካ ቶሎ ቶሎ post መደረግ አለበት። ስለዚህ በቃ ያንን ነገር በጣም ደስ አለኝ፣ comment ኡ ደስ አለኝ፣ የሰው ጀግኒት በርቺ ምናምን የሚለው ነገር ደስ አለኝ።
ማን ይስማኝ ማን ያስቁመኝ
ያዘኝ። በጣም ደስ ይላል። ቶሎ ሰው ተቀበለ። ስልኬም እረፍት አልነበረውም። በጣም ብዙ ሰው የሚያዝ የነበረው።
ሰራን ነው የምትይው። አሁን ገቢዎች እየሆንኩብሽ ነው።
እንዴ ሸቀል።
በጣም detail ሴት ገቢዎች ነው።
ገቢዎች።
Epoxy አሁን ለሰዎች ምን ብለሽ ነው ማስረዳት የምትችይው? ምን አይነት product ነው? ሰዎች ምን ምን መጠቀም ይችላሉ በሱ?
Epoxy በጣም ብዙ ነገር ነው የሚሰራው። በጣም ከምናስበው ነገር ሀብሎች፣ ጆሮ ጌጥ፣ all accessory ዎችን መስራት ይቻላል። ከዛ ደግሞ የግድግዳ ጌጦች እኔ የምሰራቸው መስታወት፣ ሰዓት። ከዛ አለፍ ሲል ደግሞ መሬት ላይ እንደ ሴራሚክን ተክቶ ሙሉ መስራት ይቻላል። ለሽንት ቤት የሚሆን waterproof ነው። ለብዙ አገልግሎት ይሆናል። ለጠረጴዛዎች፣ ለብዙ ነገር ነው የሚሆነው። Like ፈሳሽ ነገር ነው። ከዛ እየቆየ ሲመጣ እየደረቀ ይሄዳል። በጣም አሪፍ product ነው እና product ኦቹም ደግሞ እኛ ጋር አሁን በደንብ አለ።
አሁን አቅርቦቱ አለ። አንቺ ትምህርት ቤት አለሽ?
አሁን በደንብ ትምህርት ቤት አለ። አሁን እናስተምራለን። የ2 ሳምንት class ነው የሚሰጠው። በሳምንት አራት አራት ቀን ያለን ከጠዋት 3:30 እስከ 7 ሰዓት ድረስ ነው።
ለስንት ጊዜ ነው ትምህርቱ?
2 ሳምንት፣ በሳምንት አራት አራት ቀን። ያው መማር የሚፈልጉ ሰዎች።
በ batch ስንት ሰው ታስተምሪያለሽ? ለምሳሌ በጠዋት shift ስንት፣ በማታ shift ስንት ሰው ይማራል?
የጠዋት shift ብቻ ነው ያለን፣ ከሰዓት የለም። ጠዋት ብቻ ነው ያለው። በጠዋት shift ቢያንስ ከ25 እስከ 30 ሰው ድረስ።
በአንዴ?
በአንዴ።
So መስራቱ ላይ በስንት ቀን ይደርሳሉ? ለምሳሌ አሁን paper work ሊኖረው ይችላል። ከዛ ደግሞ ቀጥታ ወደ መስራት ውስጥ የሚገቡት?
2 ሳምንት ነው። አንድ ሳምንት ወረቀት ላይ ነው።
ሙሉውን? ወረቀት ላይ?
ሁለተኛ ሳምንት ላይ ደግሞ normal በራሳቸው ነው የሚሰሩት።
So አሁን ተማሪዎችሽ አንቺ ጋር ሲማሩ ከአንቺ ነው Accessory ዎቹን የሚያገኙት?
ሁሉንም material እናስመጣለን። የ mold እና ለ epoxy፣ epoxy ብቻውን በቂ አይደለም። በጣም ብዙ አይነት material ኦች አሉት። ከትንሽ ጀምሮ እስከ ትልልቅ ድረስ ለመስራት የሚያስችሉ ከኬሚካሉ፣ glitter ኦች፣ የሰዓት accessory ዎች፣ all ለ epoxy የሚያስፈልጉ mold ኦቹም ሁሉም የተለያየ አይነት mold ኦች አሉ።
አሁን የግርግዳውም አለሽ አንቺ፣ የመሬቱም አለሽ፣ የሁሉም አይነት epoxy።
የሁሉም አይነት epoxy።
እሱን የት አካባቢ መጥተው ማግኘት ይችላሉ?
አዲሱ ሚካኤል አውቶቢስ ተራ ወርክሾፓችንም እዛ ነው። Anytime መጥተው በስራ ሰዓት
መውሰድ ይችላሉ። የቦሌውስ branch ሽ እስቲ ስለሱ ነው። ቆንጆ፣ በጣም ቆንጆ office ሱቅ ነው ያለሽ።
አዎ፣ የቦሌው ሱቃችን ተሰርቶ የሚሸጥበት ነው።
አዎ እኮ showroom ነው።
እንደ showroom ነገር ነው፣ መሸጫ ነው። አሪፍ ነው። የመጀመሪያውም ሱቅ ስለሆነ ሰው በጣም ወዶታል። በዛ ላይ ጥሩ ተደርጎ የተሰራ ነው። በጣም ብዙ ወጪ ወጥቶበታል። ግን ደስ ይላል። ሰውም በደንብ አሪፍ አድርጎ ተቀበለው እና የተሰራ እቃ ብቻ የሚሸጥበት አይደለም። አሁን ላይ ከቤትሽ ጋር ዲዛይን ጋር የሚሄድ እቃ ከፈለግሽ፣ size ትልቅ ነገር ከፈለግሽ፣ color በቃ order ተቀብለን ከዛ ተሰርቶ ቤታቸው ድረስ delivery
Order ምናምን። አንቺን የሚፈልግ ሰው mostly ጋራድ ነው።
ጋራድም አለው፣ ሚካኤልም አለው።
ጋራድ ስንተኛው ፎቅ ላይ ነው ሱቅሽ?
Ground floor።
ከዚህ ሁሉ ኃላፊነት ሱመያ እንደ እናት፣ እንደ ሚስት፣ እንደ ጓደኛ፣ እንደ ልጅ፣ እንደ እህት፣ እንደ ዜጋ ምን አይነት ሰው ነኝ ብለሽ ታስቢያለሽ? ለምሳሌ ለሀገርሽ ለኢትዮጵያ በዜጋ ደረጃ አይደለም፣ ምን አይነት ዜጋ ነኝ ብለሽ ታስቢያለሽ?
ያው ግብር ከፋይ።
እውነት ነው። ግብር ከፋይ፣ መንግስት የሚያገኝ።
መንግስት የሚያገኝ፣ በስሜ ንግድ ፈቃድ ያለኝ። ማለትም ራሴን ብዙ explain ማድረግ አልችልም፣ ጎበዝም አይደለም እንደዚህ ነገር ላይ። ግን ያው ጥያቄውን ካመጣሽው እንደ እናት በጣም ምርጥ እናት፣ ለጓደኞቼ ምርጥ ጓደኛ።
እውነት ነው።
በጣም ማለትም በቃ እኔ ለጓደኝነት ያለኝ አመለካከት የተለየ ነው። በደንብ best ጓደኛ ምናምን በጣም የምወድ አይነት ሰው ነኝ። ያው perfect ነኝ ማለት ይከብዳል። ማንም perfect የለም። ብዙ ደካማ ጎን አለኝ፣ እንደዛ ጥሩ ጎን አለኝ።
ሚስትነት እንዴት ነው? አሁን ያንን የመሰለ ባልሽን አልወደውም ነበረ አልሽ። አሁን እሱን ሰው ሌላ ሴት አግብተው ብታይና እንደዚህ አይነት ምስክርነት እየሰጠች ብትሰሚ በህይወትሽ እንዳጣሽ የምታስቢው የሚጸጽትሽ ሰው ነበር?
ቢኒን ባጣው በጣም ብዙ ነገር አጣ ነበረ። Life ኤን በጣም አቅልሎልኛል ከብዙ ነገር አንጻር። ከዛ በተጨማሪ ደግሞ ለእኔ ባሌ ብቻ አይደለም፣ ብዙ ነገሬ ነው። በጣም ብዙ ነገር ብዙ ነገር አሳልፈናል፣ ብዙ ነገር ሆነናል፣ ብዙ ነገር አይተናል። Even ከልጅነት ጀምሮ ተማሪ ሆኜ ነው የምንተዋወቀው። የ10ኛ ክፍል ነው የ9ኛ ክፍል or የ10ኛ ክፍል ተማሪ እያለሁ ነው የማውቀው። Like normal ጓደኛ ነበርን። ከዛ እያለ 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 ወደ ፍቅር ተቀየረ፣ እያለ ወደ ትዳር ተቀየረ እና በደንብ እንድጠነክር እንድበረታ በደንብ አድርጎ ሰርቶኛል እላለሁ። ለምን ያሁን በ life ኤ ላይ ብዙ ወንድ አላውቅም። ብዙ ወንድ አላውቅም ስልሽ አባት፣ ወንድም፣ አጎት ምናምን የሚባሉ ብዙ እንደዚህ deep ሆነን አንድ ቤት ምናምን አልኖርንም እና like ለመጀመሪያ ጊዜ ያየሁት የወደድኩትም የተዋወቁትም እሱን ስለሆነ ለእኔ በጣም ብዙ ነገር ነው ከልጅነት ጀምሮ ይሄ አስቸጋሪና ረባሽም ጸባይን ችሎ like በቃ ብቁ እንደሆን አድርጎኛል በብዙ angle እና ቢኒ ለእኔ በጣም የሚለይ ሰው ነው።
በሚስት እንደዚህ የሚያመስክር እኮ አይገኝም። ውይ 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 ነው ሰው የሚለው። ኧረ ተይኝ እንደው ምን ብዬ ወጥቼ እናገረዋለሁ እንጂ እንደው ውይ እኔማ ያለሁበትን እሳት ነው ሰው የሚለው።
አዎ፣ እንትን እኮ ነው።
ስትኖሪ ሲሞቅሽ ትለምጂዋለሽ። By the way እሳቱ ምናምን ሰው ይለኛል።
እንትን ነው እኮ፣ መጥፎ ባህሪ የለም አይደለም። ሁሉም ቤት ላይ ሁሉም ትዳር ላይ አለ ገጭ ገንቦ ምናምን በጣም እንጣላለን። ለምን አሁን እኔና ቢኒ ማለት እሱ ያሳደገው ማህበረሰብ ሌላ፣ እኔና ያሳደገው ማህበረሰብ ሌላ፣ የኖርንበት አኗኗራችን፣ ቤተሰባችን የተለያዩ ሰዎች፣ so አንድ ቤት ስታመጪው ይሄ smoothly የሆነ ነገር ሊሄድ አይችልም። የተለያየ ነን። So ያንን አንድ ላይ አምጥተሽ ስታኖሪው ግጭት ይኖረዋል በደንብ። ግን ያንን ነገር እንዴት solve አድርገሽ ታልፊዋለሽ የአንቺ ጥንካሬና ብርታት ይወስነዋል። በደንብ solve ማድረግ አለብሽ አንቺም እሱም።
አንቺ ብቻሽንም እንደ እንትን ይዘሽው የምትጓዥ ነገር አይኖርም። እንደ ሸክም ብቻሽን ተሸክመሽ ችለሽው የምትኖሪው ነገር አይኖርም። ሁለታችሁም በመነጋገር በመግባባት ነው የምታልፊው። እና ብዙ ብዙ እንትን ላይ ያለው ሁሉም ላይ ቲክቶክ ላይ እና social media ላይ እንደምናያቸው አልጋ ባልጋ አይደለም።
ሁሌ gift የለም።
ሁሌ የለም፣ ሁሌ ፍቅር የለም።
Of course ሰው ሆነሽ I think አለመስማማትም part of it ነው ብዬ ነው የማስበው።
Yeah፣ መውደቅ መነሳት በሁሉም በ life ሽ ላይም እንዳለ ትዳርሽ ላይም ትጣያለሽ፣ ትነጋገሪያለሽ።
ይሄ ጥለሽው የማትሄጂበት ተቋም መሆኑ ነው ልዩነቱ እንጂ ሰው ላይጣላ አይችልም። ስለ ልጅ አስተዳደግ ለምሳሌ የመጀመሪያ የ11 ዓመት ልጅ እና የ3 ዓመት ልጅ አለሽ። Gap ኣቸው ነው like ሁለተኛም የ10 ዓመት ልጅ አለሽ። ግን ምን ከበደሽ አሁን 11 ዓመት ላይ ያለው experience እና አሁን የ3 ዓመቱ ገና እያሳደግሻት ነው፣ process ኡን አታውቂም። እና ምን ከበደሽ አሁን?
ከባድ ሳይሆን ያው ልጆች አስቸጋሪዎች ናቸው። በደንብ አንቺን ይፈልጋሉ። ከነሱ ጋር በደንብ ማሳለፍ አለብሽ፣ ቅድም እንዳልኩሽ። በተጨማሪ ደግሞ በቃ ይሄ ጉርምስና እድሜ እየመጣ ሲመጣ ትንሽ ከበድ ይላል። አሁን እኔ ምን አደርጋለሁኝ? የሰውን ልጅ አያለሁ። የጓደኞቼ ልጆች አሉ፣ ትልልቅ ልጆች ያላቸው ምናምን፣ እና እኔ ጓደኞቼም ከኔ እድሜ በላይ ናቸው። እነሱም ትልልቅ ልጆች አሏቸው እና በደንብ አያለሁ። Like በቃ በርጎ አድርጎ ምናምን ሲወጣ እንዴት አድርጋ ነው ያንን ነገር የምታልፈው፣ ያንን ነገር እንዴት ነው የሚያደርጉት ምናምን እያሉ በጣም detail አያለሁ። ለምን ነገ ያ ነገር እኔ ቤት እንደሚመጣ አውቃለሁ። ይሄ የጉርምስና እድሜያቸው፣ ይሄ teenager የሚባለው like ሊጀማምራቸው ሲል ምናምን አለ የሆነ የሆነ ነገር ምናምን ኧረ ማሚ ምናምን ትባያለሽ።
አንቺ ደግሞ አልገባሽም እኮ።
ቆይ እንደዛ እኮ አይደለም ትባያለሽ። እና ያንን ነገር እንዴት አድርገው አለፉት አያለሁኝ። ለምን ወንድ ልጆች ከጎኔ ከኔ በታች ማንም የለም። እኔ ነኝ የመጨረሻ ልጅ ከቤት ውስጥ እና እንደዚህ አላየሁም።
ሲያድጉ
ሲያድግ አላየሁም። እና በቃ ያለኝ አማራጭ ምንድን ነው? ከሌላ ሰው ህይወት ነው የምትማሪው። ላይ ሁሉም ልጅ እንደየባህሪው የተለያየ ቢሆንም፣ እንደየአመላቸው የተለያየ ቢሆንም ግን የሆነ የሆነ ነገር የሚያመሳስለን ነገር ይኖራል። እና በቃ ከሰው በደንብ አያለው፣ እማራለሁ። አስቸጋሪ የምላቸው ጸባይ የላቸውም አልሐምዱሊላህ። ግን በቃ ሁሌ አጥኑ፣ ሁሌ እንደዚህ አድርጉ፣ ሁሌ አንቺን ይፈልጋሉ በደንብ። በቃ እንደዚህ ቁርአናችሁን ቅሩ፣ ጥርሳችሁን ቦርሹ ይብን ሁሌ።
ማስታወስ
አሁን እንግዲህ imagine 11 አመቱ ነው ትልቁ። ሁሌ ግን ያው ያንቺን ነገር ማድረግ እንዳለበት ያውቃል፣ ያውቀዋል። ግን አንቺን እስክትይው ድረስ ይጠብቃል።
ሁል ጊዜ ነው፣ lifetime ነው የእናትነት ኃላፊነት ሲሆን።
አዎ።
አሁን እናትሽም ለአንቺ እኮ እስካሁን ኃላፊነት አለበት አይደል?
በጣም። Even አሁን ድረስ ራሱ ደውላ ሱመያ አልመሸም በጊዜ ግቢ ምናምን ይባላል። ስራ ምናምን ስል እንዴ ልጆቹስ ቤት ግቢ በጊዜ እሱ የለም እኮ ምናምን በደንብ ሁሌ ሁሌ አብረው ናቸው።
ቤት
ስትወልጂ የሆነ ጊዜ ብቻ አድርገሽ የምታየው ነገር አይደለም።
በቃ lifetime ነው።
በቃ lifetime ሽን ሙሉ ከእነሱ ጋር ነሽ፣ አብረሽ ነው የምታሳልፊው ምናምን።
የሴት ልጅ እናት መሆን እንዴት ተሰማሽ? ሁለት ወንድ ስለነበረ።
ሁለት ወንድ፣ ሁለቱ ወደ እኔ እሱን more የሴቷን ነገር ቢኒያምን ብጠይቂው።
ግን ለአንቺ ደግሞ I think ይሄ feminine ነች ያለ አንቺ አይደል? ይሄ በቃ
ለእኔ የመጀመሪያ የሴት ልጅ ስለሆነች አዎ በጣም ደስ ይላል። ግን most of ከሱ ጋር ናት።
የእሱ ልጅ ነች።
አዎ የእሱ ናት። ጭራሽ ማለት ነው በቃ ጭራሽ እንደ እንትንም አንታይም እኛ ቤት ውስጥ።
እንዳለም።
አዎ እንዳለንም ልክ እሱ ሲሄድ ማሚ እንባላለን እንጂ እሱ ካለ ወደ እሱ ናት። ሙሉ የሙሉ ጊዜ ወደ እሱ ናት። አዎ በጣም ነው እሱ ደግሞ በጣም ነው የሚያቀርቧቸው ምናምን ነገር፣ በተለይ ደግሞ እሷ።
ሴትም ስለሆነች አዎ።
ሴትም ስለሆነች እንደዛ፣ በዛ ላይ ሴቶች ደግሞ ይሄ በቃ ይሄ ልክ እንደ ፍቅር አላቸው በጣም።
I think negative positive መሰለኝ። ወንዶቹ ወደ እናት ይሆናሉ፣ ሴቶቹ ወደ አባት።
ሴቶቹ ወደ አባት ይሆናሉ። አዎ። ግን በቃ ደስ ይላል። ሴት ልጅ ደስ ትላለች። በቃ የሆነ ድሮም ሳይ የሌላ ሰው ልጅ ሳይ like ፀጉራቸውን አስይዘው ቀሚስ ለብሰው በጣም ነበር መጓጓው እና በቃ እሷን ደግሞ ሳገኛት
ሁሌ ፀጉር ማስያዝ ነው።
በቃ።
ሴት ደግሞ አንቺ ነሽ role model ዋ።
አንቺን ነው የምታየው።
አንቺ ብትሆኚ ነው የምትሆኚው።
አንቺ አሁን እኔ like ኩል ስቀባ ካየች እስራስ ሁላ ኩል ነው፣ ሁሉንም እንዲህ ስታርግ ነው ስትል የምታያት እና በቃ እንትን ናቸው።
ወደ አንቺ ናት ይሄ የምታደርጊውን ነገር ምናምን በደንብ ነው ኮፒ የሚያደርጉት።
ሰሙዬ የኔ ቆንጆ፣ አክብረሽኝ ስለመጣሽ እግዚአብሔር ያክብርልኝ። ቀጣይ ሳምንት በሌላ ፕሮግራም እንገናኝ። ስላያችሁ እናመሰግናለን። YouTube ቻናላችንን Official ሶሊያና ማይክል የሚለውን page subscribe፣ share፣ like እና comment በማድረግ ቤተሰብ ይሁኑ። እናትነት ላይ መቅረብ የምትፈልጉ ሰዎች ከስር በምናስቀምጥላችሁ ስልክ ወይም ደግሞ በ comment መጻፍ ትችላላችሁ። አመሰግናለሁ። መልካም ሳምንት።